ይቅርታን ያዝ፣ ይቅር በላቸው አላቸው ማለት ነው ነቢዩን عليه الصلاة والسلام። وأمر بالعرف በመልካም እዘዝ አለ الله سبحانه وتعالى። وأعرض عن الجاهلين ከመሀይማኖች ደግሞ ትተሃቸው ዘወር በል። የመሀይማን ሐሳብ የመሀይማን እንደዚሁም ንግግር አያሳስብህ፣ ትተኸው ዘወር በል አለ الله سبحانه وتعالى ማለት ነው። ያንን ሁሉ መጥፎ ነገር ያደረሰባቸውን አካል ማለት ነው ነቢዩ عليه الصلاة والسلام ይቅር አሉ ማለት ነው። አንድ አካል ማለት ነው ሰላም ቢሆን ኖሮ لسلم خير الناس ከሰዎች ሁሉ በላጭ የሆኑት ማለት ነው። እንደዚሁም ደግሞ أفضلهم وأكرمهم عند الله الله سبحانه وتعالى ዘንድ ታላቅ ደረጃ ያላቸው ማዕረግ ያላቸው ነቢዩ عليه الصلاة والسلام ምንድን ማለት ነው ከመበደል ሰላም የሆኑ ነበር። ነገር ግን ስንትና ስንት ነገር ደረሰባቸው ማለት ነው። ከሀገራቸው ተባረሩ። وكذلك ورجم ነቢዩ عليه الصلاة والسلام كذلك እንደዚሁም ተቀጠቀጡ በእብዶች በተለያዩ በሆኑ ማለት ነው ምንድን በሴቶች ነቢዩ عليه الصلاة والسلام ታላቅ የሆነን መከራ ደረሰባቸው ማለት ነው። ነገር ግን በጣም የሚጓጉ ነበሩ ነቢዩ صلى الله عليه وسلم የአላሁ سبحانه وتعالى ን ትእዛዝ በመፈጸም ላይ ማለት ነው በጣም ይሽቀዳደሙ ነበርና ይህን የአላሁ سبحانه وتعالى ን ቃል አስታወሱ ነቢዩ عليه الصلاة والسلام። ያ ሁላ ዙልም ያ ሁላ በደል በላያቸው ላይ ማለት ነው ሲዘንብ ይህን የአላህን ቃል አስታወሱ። ምን የሚለውን ማለት ነው? خذ العفو ይቅርታን ያዝ፣ ይቅርታን ያዝ፣ ይቅር በላቸው። وأمر بالعرف በመልካም እዘዝ አለ الله سبحانه وتعالى። وأعرض عن الجاهلين ከመሀይማኖች ደግሞ ትተሃቸው ዘወር በል። የመሀይማን ሐሳብ የመሀይማን እንደዚሁም ንግግር አያሳስብህ፣ ትተኸው ዘወር በል አለ الله سبحانه وتعالى ማለት ነው።